ሰላም ጤና ይስጥልን ውድ የኢቲአርቲ ሚዲያ ቤተሰቦቻችን፣ ግንቦት 14 ቀን የዕለቱን ዜና ወደ እናንተ ይዤላችሁ የምቀርበው ሰኔት ካሳሁን ነኝ። እስከ ዜናችን ፍጻሜ ድረስ አብራችን ትቆዩ ዘንድ በአክብሮት እንጋብዛለን። በቅድሚያም አርዕስተ ዜና። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የደቡብ አፍሪካ ሐዋርያዊ አገልግሎታቸውን አጠናቀው አዲስ አበባ ገቡ። ወደ ዝርዝሩ ስንገባ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የደቡብ አፍሪካ ሐዋርያዊ አገልግሎታቸውን አጠናቀው አዲስ አበባ ገቡ። ተጨማሪ አለን። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከግንቦት 2 ቀን እስከ ግንቦት 13 ቀን 2016 ዓ.ም በደቡብ አፍሪካ ሲያካሂዱ የቆዩት ሐዋርያዊ አገልግሎት አጠናቀው ዛሬ ማለዳ ወደ መንበረ ክብራቸው ተጉዘዋል። ቅዱስነታቸው በደቡብ አፍሪካ የተለያዩ ግዛቶች በሀገረ ስብከቱና በምዕመናን ብርቱ ጥረት የሚገኙ አዳዲስ አብያተ ክርስቲያናትን ቀደም ሲል ተገዝተው የእድሳት ስራቸው የተጠናቀቁ አድባራትና ገዳማትን ተዘዋውረው የተመለከቱና አዳዲስ ተገዝተው የእድሳት ስራ ለሚከናወንባቸው አብያተ ክርስቲያናት የመሰረት ድንጋይ ያኖሩ ሲሆን ትምህርተ ወንጌል፣ ቃለ ምዕዳንና ቃለ ቡራኬም ሰጥተዋል። ቅዱስነታቸው በደቡብ አፍሪካ ምዕመናን መንፈሳዊ አገልግሎት የሚያገኙባቸው ታላላቅ አድባራትና ገዳማት በአጭር ጊዜ ተገዝተውና ታንጸው ለአገልግሎት በመብቃታቸው የተሰማቸውን ደስታ የገለጹ ሲሆን ሀገረ ስብከቱ በተለይም ደግሞ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ የመንፈስ ቅዱስ ልጆቻቸውን በማስተባበር አብያተ ክርስቲያናትን በመትከልና ወንጌል እንዲስፋፋ በማድረጋቸው እነሆ በስደት የሚገኙ ልጆቻችን የተሟላ መንፈሳዊ አገልግሎት የሚያገኙበት ሁኔታ ተፈጥሯል በማለት ምስጋናቸውን አቅርበዋል። ቅዱስነታቸው ለሐዋርያዊ አገልግሎት ወደ ደቡብ አፍሪካ በተጓዙበት ጊዜ አብሯቸው የተጓዙ ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ ቀድሰው በማቅረብ ሕዝበ ክርስቲያኑን በማስተማርና በማጽናት ሐዋርያዊ ተልዕኳቸውን ሲያከናውኑ ሰንብተዋል። በደቡብ አፍሪካ የሚገኙ ምዕመናንና ምዕመናትም ቅዱስ ፓትርያርኩ ለሐዋርያዊ አገልግሎት በተጓዙበት ቦታ ሁሉ በመውጣትና ደማቅ አቀባበል በማድረግ መንፈሳዊ ግዴታቸውን በሚገባ የተወጡ ሲሆን በደቡብ አፍሪካ የኢትዮጵያ ኤምባሲም ከክቡር አምባሳደር ሙክታር ከድር ጀምሮ በየደረጃው የሚገኙ የኤምባሲው የስራ ኃላፊዎች ቅዱስነታቸው በተንቀሳቀሱበት ቦታ ሁሉ አቀባበል በማድረግ ለቅድስት ቤተ ክርስቲያንና ለቅዱስነታቸው ያላቸውን ክብር አሳይተዋል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች ሊቀ ጳጳስ፣ ብፁዕ አቡነ ቀሌምንጦስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች በደቡብ አፍሪካ ሲያካሂዱት የቆዩት ሐዋርያዊ አገልግሎት አጠናቀው ዛሬ ከቀትር በኋላ አዲስ አበባ ገብተዋል። ቅዱስነታቸውና ከቅዱስ ፓትርያርኩ ጋር ወደ ደቡብ አፍሪካ የተጓዙት የልዑካን ቡድን አባላት ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት ክቡር መልአከ ሕይወት ቆሞስ አባ ኃይለ ገብርኤል ነጋሽ የብፁዕ ወቅዱስ ፓትርያርኩ ልዩ ጽሕፈት ቤት ኃላፊ፣ የጠቅላይ ቤተ ክህነት መምሪያ ኃላፊዎች አቀባበል አድርገውላቸዋል። በመቀጠልም የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የእንኳን ደህና መጡ አቀባበል መርሃ ግብር የሚካሄድ ሲሆን በዚሁ መርሃ ግብር ላይ ቅዱስ ፓትርያርኩ ትምህርተ ወንጌል፣ ቃለ ምዕዳንና ቃለ ቡራኬ ሰጥተው የአቀባበል መርሃ ግብሩ በሰላም ተጠናቋል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ገልጿል። ግንቦት 14 ቀን በዚህች ዕለት አቡነ ያሳይ ዘማንዳባ መታሰቢያ በዓላቸው ነው። ዲያቆን አቤኔዘር ምረቱ ተጨማሪ አለው።
ዳግመኛም በዚህ ቀን ድንጋዩን እንደ ጀልባ ተጠቅመው የጣናን ሐይቅ የተሻገሩት የአቡነ ያሳይ ዓመታዊ መታሰቢያ በዓላቸው ነው። አቡነ ያሳይ ሰባቱ ከዋክብት ከሚባሉት የሀገራችን ቅዱሳን ውስጥ አንዱ ናቸው። እነዚህም ሰባቱ ከዋክብት የተባሉት አቡነ ሳሙኤል ዘዋልድባ፣ አቡነ ያሳይ፣ አቡነ ሳሙኤል ዘይቆጻ፣ አቡነ ሳሙኤል ዘጣሬጣ፣ አቡነ ታዲዮስ ዘባልታርዋ፣ አቡነ ያፍቅረነ እግዚ ዘጉጉቤ እና አቡነ ያፍቅረነ እግዚ አቡነ ዮሐንስ ዘጉራንቄ ናቸው። እነዚህ የመላእክትን ሕይወት በምድር የኖሩ ታላላቅ የሀገራችንን ቅዱሳን በአንድ ጊዜ አስተምረው አመንኩሰው ለጽድቅ ያበቋቸው አቡነ መድኃኒነ እግዚእ ናቸው።
ወላዲ አእላፍ ቅዱሳን የተባሉት አቡነ መድኃኒነ እግዚእ የኢትዮጵያ ብርሃኗ በሆኑት በአቡነ ተክለ ሃይማኖት እጅ ከመነኮሱ በኋላ አቡነ መድኃኒነ እግዚእም በተራቸው ያስተማሯቸውን ያመነኮሷቸው መነኮሳት ቁጥራቸው በውል እንደማይታወቅም ተገልጿል። አቡነ ተክለ ሃይማኖትም ለአቡነ መድኃኒነ እግዚእ ስፍር ቁጥር የሌላቸው ከዋክብት ቅዱሳንን በመንፈስ ቅዱስ እንደሚወልዱ ትንቢት የተነገረላቸው ነበሩ። የተንቢኑን አቡነ አብየ እግዚእን፣ የዘዞ አምባውን አቡነ አብሳዴን ጨምሮ አባታችን መድኃኒነ እግዚእ ብርሃን ሆነው በጣም ብዙ ቅዱሳንን የለኮሱ ታላቅ ጻድቅ ናቸው። በዚህም ምክንያት ነው ወላዲ አእላፍ የተባሉት። አቡነ መድኃኒነ እግዚእ እነዚህንም ሰባቱን ቅዱሳን በአንድ ጊዜ ሲያመነክሷቸው በዚያው ቅጽበት መንፈስ ቅዱስ ወርዶ ገዳሙን በብርሃን አጥለቅልቆት ታይቷል። ከሰማይም የምስክርነት ድምፅ ተሰምቷል። በዚህም ምክንያት አንድ ላይ የመነኮሱት እነዚህ ሰባቱ ቅዱሳን ሰባቱ ከዋክብት እየተባሉም ይጠራሉ። እነዚህም ሰባቱ ከዋክብት የጣናን ባህር በእግራቸው ጠቅጥቀው ተሻግረው ብዙዎቹን ደሴቱ ላይ ያሉ አስደናቂ የጣና ገዳማትን የመሰረቱ ናቸው። ከእነርሱም ውስጥ ባህሩን በእግራቸው የረገጡ ጠቅጥቀው የተሻገሩም አሉ። በሌላም ቦታ በየብስ የተሰማሩትም ቢሆኑ መጻሕፍቶቻቸውን በአንበሳ ጭነው እየተጓዙም አሉ። ትልቅ ጠፍጣፋ ድንጋይን እንደ ጀልባ ተጠቅመው በእርሱ ላይ ሆነው ወደ ደሴት የገቡም አሉ። አንዱ ዛሬ በዓላቸውን የምናከብርላቸው አቡነ ያሴይም አንዱ ናቸው። ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር እግዚአብሔር በቅዱሳኑ ላይ ድንቅ ነው መዝሙር 67:35 ላይ ብሎ እንደተናገረ ጻድቁ አቡነ ያሳይ ከእግዚአብሔር በተሰጣቸው ጸጋ ጣና ሐይቅን የሚያቋርጡት በአንድ ትልቅ ጠፍጣፋ ድንጋይ ላይ ተቀምጠው ድንጋዩን እንደ ጀልባ ተጠቅመው ነበር። ያ ድንጋይ ዛሬም ድረስ በገዳማቸው ውስጥ በክብር ተቀምጦ ይገኛል። ጻድቁ ከአቡነ ሳሙኤል ጋር አብረው ወደዚህ ቦታ መጥተዋል። ከዚያም የቦታው አቀማመጥ የብስ መሬትና ደሴት መሆኑን አይተው እግዚአብሔር ፈቅዶ ይህችን ደሴት የጸሎት ቦታችን አድርጎ ቢሰጠን በጸሎት እንጠይቀው ተባብለው ሁለቱም ቅዱሳን ሱባኤ ገቡ። ለስም አጠራሩ ክብር ምስጋና ይግባውና ጌታችንም ለአቡነ ሳሙኤል ዘዋልድባ በገሃድ ተገልጦ ወዳጄ ሳሙኤል ሆይ ይህ ቦታ ያንተ አይደለም፣ የወንድምህ የያሳይ ቦታ ነው። እኔ ወዳዘጋጀሁልህ ቦታ ወደ ዋሊ ሂድ ብሎ የዋልድባን ምድር አሳያቸው። አቡነ ሳሙኤልም የጌታችንን ትእዛዝ ተቀብለው ወንድማቸውን አቡነ ያሳይን ተሰናብተው ወደ ዋልድባ ገዳም ሄዱ። ገዳማቸውን አቅንተው ተጋድሏቸውንም በዚያ ፈጸሙ። ጌታችን ዳግመኛም ለአቡነ ያሴ ተገለጠላቸውና ወዳጄ ያሴ ሆይ የአባትህን መንግስትና የዓለሙን ክብር ከምኞቱ ጋር ለኔ ብለህ ስለተውክ ይህንኑ ቦታ በዚህ ዓለም ሳለህ ለአንተ ወደ ዘላለማዊ መንግስቴ ከወሰድኩ በኋላ ለልጆችህ ምንዳ አድርጌ ሰጥቻለሁ። ምሕረቴንም በቦታው አዘንባለሁ፣ ቸርነቴም በቦታው ላይ አይለይም። ብዙ የመንፈስ ልጆችም ታፈራለህ፣ ቦታህም እንደኔ ለፍርድ እስክመጣ ድረስ ትኖራለች በማለት ቃል ኪዳኑን አቆመላቸውና ተሰወራቸው። ምንዳህ ማለት ደሞዝ ማለት ነውና በዚህም ማንዳባ ማለት የአቡነ ያሳይ ምንዳ ደሞዝ ማለት ሲሆን አባቶች ገዳሙን ማንድባምን እንደ አባ ብለው ሰየሙት። አቡነ ያሴ የትውልድ ሀገራቸው ሸዋ ተጉለት እንደሆነም ይነገራል። አባታቸው ንጉሥ አምደ ጽዮን ቀዳማዊ ነው። ይኸውም ከ1296 እስከ 1326 ዓ.ም የነበረ እንደሆነም ታሪክ ያስረዳል። አቡነ ያሴ በልጅነታቸው በንጉሱ አባታቸው ቤት ሲኖሩ የገዳም መነኮሳት ለመንፈሳዊ ስራ ወደ ንጉሱ ዘንድ እየመጡ ደጅ ሲጠኑም ያያቸዋል። በዚህም ጊዜ አባታችን ገና በልጅነታቸው የመነኮሱትን እግር ያጥቡ ስለነበር በዚህ አጋጣሚ መነኮሳቱን ስለ ምንኩስና ሕይወት ይጠይቋቸውም ነበር። መነኮሳቱም ሕይወታቸውን ያስረዷቸዋል። አቡነ ያሴይም ብሉያትንና ሐዲሳትን ከልጅነታቸው ጀምሮ የተማሩ ስለነበሩ የአባቶችን ትምህርትና የወንጌል ቃል በማገናዘብ የፈጣሪያቸው ፍቅር በልቦናቸው እንደ እሳት ነደደ። ይልቁኑም ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል የሚለውን የጌታችንን ቃል አሰቡ። ከዚህም በኋላ የንጉሱ አባታቸውን የአልጋ ወራሽነት ማለትም የንጉስነትን ክብር ፈጽሞ በመናቅ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ እንዳለ ጌታችን በማቴዎስ ወንጌል ምዕራፍ 16 ቁጥር 27 ላይ የጌታችንን ቃል አስበው ንጉሳውያኑን ቤተሰቦቻቸውን ጥለው ለምነና ወጡ። ለምነና እንደወጡም ከሸዋ ተነስተው ወደ ትግራይ ክፍለ ሀገር በአክሱም አቅራቢያ ከሚገኘው ገዳም ደብረ በንኮል ከሚባለው ከአቡነ መድኃኒነ እግዚ ገዳምም ደረሱ። አቡነ መድኃኒነ እግዚእም አቡነ ያሴይን የእግዚአብሔር ጸጋ ያደረባቸው ሰው መሆናቸውንና ወደ እርሳቸውም እየመጡ መሆኑን በመንፈስ አውቀውት ስለነበር በደስታ ተቀብሏቸውና በረድነት ከወንድሞቻቸው ጋር ጨምሯቸው። አቡነ ያሴይም የገዳም መነኮሳትን በማገልገል በመንፈሳዊ ተጋድሎ ብዙ ደከሙ። በደብረ በንኮል ገዳምም ብዙ ተአምራትን አደረጉ። ከዚህም በኋላ እግዚአብሔር መልአኩን ልኮ ወደ መካነ ገድላቸው በጣና አካባቢ እንደሆነ ነገራቸው። ወላዲ አእላፍ ቅዱሳን የተባሉ አቡነ መድኃኒነ እግዚእም ቀደም ብለን የጠራናቸውን ሰባቱን ከዋክብት ምግባር ሃይማኖታቸውን፣ ተጋድሎ ትሩፋታቸውን፣ ገቢረ ተአምራታቸውን አይተው ፈቃደ እግዚአብሔርን ጠይቀው በአንድ ቢያመነኩሷቸው በዚያው ቅጽበት መንፈስ ቅዱስ ወርዶ ገዳሙን በብርሃን አጥለቅልቆት ታይቷል። ከሰማይም የምስክርነት ድምፅ ተሰምቷል።
ከዚህም በኋላ ከሰባቱ ቅዱሳን ውስጥ ሶስቱ ቅዱሳን አቡነ ሳሙኤል ዘዋልድባ፣ አቡነ ያሴይና አቡነ ያፍቅረነ እግዚእ ሆነው ከደብረ በንኮል ገዳም አባታቸውን አቡነ መድኃኒነ እግዚእን ተሰናብተው ወደ ጣና ደሴት መጥተዋል። አቡነ ያሴይ በ13ኛው መቶ ክፍለ ዘመን በአባታቸው የዘመነ ንግስና መጨረሻ ወደ አርባ ምንጭ ሄደው ከዚያው ሱባኤ ገብተው ፈጣሪያቸውን ቢማጸኑ እግዚአብሔርም ከዚያው አካባቢ የሚኖር አንድ ባህታውያን የመድኃኔ ዓለምን ጽላት እንዲያወጣላቸው አዘዘላቸው። እርሳቸውም ጽላቱን ተቀብለው በጎጃም በኩል አድርገው ወደ ጣና ተመልሰው በዘጌ አካባቢ ሲደርሱ ከጣና ባህር ዳር ቆመው በየብስ ያለውን ርቀትና በባህሩ ያለውን ቅጽበት አይተው አሁንም ወደ ፈጣሪያቸው በጸሎት ተማጸኑ። በዚህም ጊዜ ጌታችን ተገልጦላቸው ወዳጄ ያሴ ሆይ አትጨነቅ፣ እኔ ካንተ ጋር ነኝና አትፍራ። ከጎንህ ያለውን ድንጋይ በባህሩ ላይ ጫነው። ድንጋዩም ለልጅ ልጅ እኔ ዓለምን ለማሳለፍ እስከምመጣበት ሰዓት ድረስ መታሰቢያ ትሁንህ አላቸው። ከዚያም ተሰወረ። አቡነ ያሴም የመድኃኔ ዓለምን ጽላት ይዘው በድንጋይ ላይ እንደተቀመጡ ድንጋዩ እንደ ታንኳ በባህር ላይ ተንሳፈፈ። ባህሩም ከማዕበሉ ብዛት የተነሳ ይታወክ ነበር። አባታችንም ያለምንም ቀዘፋ ልብሳቸውንም ውሃ ሳይነካው ቁጭ እንዳሉ ማን እንደ አባ ወደ ተባለው ቦታቸው ደረሱ። ከዚህም በኋላ አቡነ ያሴ ገዳማቸውን ገድመው ወንድሞቻቸውን ሰብስበው በተጋድሎ በመኖር ብዙ ቅዱሳንን አፍርተዋል። ከዚህም ውስጥ የጌታችንን እግር ያጠቡት አቡነ አብሳዲ፣ እንደ ነቢዩ ኤልያስ ዝናብንና ነፋስን የከለከሉት አቡነ ያዕቆብ፣ እሬትን እንደ ማር ያጣፈጡት አቡነ ገብረ ኢየሱስ፣ እንደ ቅዱስ እስጢፋኖስ ጸጋንና ሞገስን የተሞሉት አቡነ ዳንኤል፣ እንደ ንጉሥ ሰሎሞን ጥበብን የተሞሉት አቡነ ፊቅጦር፣ ሌሎችም ብዙዎች ይጠቀሳሉ። በወቅቱም ብዙ የበቁ ቅዱሳን በአካባቢው ነበሩ። በአጽፋቸውና በእግራቸው በባህሩ ላይ የሚሄዱም ነበሩ። በጸጋ ክንፍ ተሰጥቷቸውም የሚበሩ ነበሩ። የአቡነ ያሴ ተአምራቸው ተነግሮ አያልቅም። በወቅቱ የነበሩት ቅዱሳን ልጆቻቸው ከቅዱሳን ማን እንደ አባ ያሴ በከባድ ድንጋይ ላይ ተጭኖ በባህር ላይ የተጓዛልና ብለው ይገረሙባቸውም ነበር። ቦታቸውም ከዚያ ጊዜ ጀምሮ ማን እንደ አባ ተባለ። ይህም የአቡነ ያሴ ገዳም በሰሜን ጎንደር ዞን ሀገረ ስብከት በደንቢያ ወረዳ በጎርጎራ ጣና ሐይቅ አካባቢ ይገኛል። በጣና ደሴት ላይ ከሚገኙት ታሪካዊ ቦታዎች ውስጥ አንዱ አትማረኝ ዋሻም ይባላል። ይህም ዋሻ ታሪኩ ከአቡነ ያሴ ጋር የተገናኘ ነው። ታሪኩም እንዲህ ነው። አትማረኝ ዋሻ በጣና ሐይቅ ደሴቶች መካከል ከሚገኙ ገዳማት መካከል ከማን እንደ አቡነ ያሴ መድኃኔ ዓለም አንድነት ገዳም በስተምዕራብ አቅጣጫ የጣና ሐይቅን ጉዞ ከገታው አንድ ተራራ ስር የሚገኝ ታላቅ ዋሻ ነው። ይህ ዋሻ ለብዙ ዘመናት አንድ ታላቅ አባት በጸሎት በዓት አድርገውት አትማረኝ እያሉ የጸለዩበትን ቦታ እንደነበር ይነገራል። አቡነ ያሴ ወደ ጣና ደሴት ከአቡነ ሳሙኤል ዘዋልድባና አቡነ ያፍቅረነ እግዚእ ጋር በመሆን በጸሎት ይተጉ እንደነበረ ገድላቸውም ያትታል። ከእግዚአብሔር በተሰጣቸውም ጸጋ በጣና ሐይቅ ላይ እንደ ጀልባ የሚጓዙበት አንድ ትልቅ ጠፍጣፋ ድንጋይ በጣና ደሴት ላይ ለአገልግሎት በመፋጠን ላይ እያሉ ዛሬ አትማረኝ ዋሻ ተብሎ ወደሚጠራው አካባቢም ሲደርሱ አንድ አባት ዋሻ ውስጥ አትማረኝ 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 እያሉ ሲጸልዩ ያገኟቸዋል። አቡነ ያሴም በሰውየው ጸሎት በመገረም ቀርበዋቸው አባቴ ምን አይነት ጸሎት ነው የሚጸልዩት አሏቸው። ያም አባት አባቴ እንደርሶ ያሉ አባት መጥተው አትማረኝ እያልክ ጸልይ ብሎኝ ነው በማለት መለሱላቸው። አቡነ ያሴም እንዲህ አይነት ምክር የሚመክር ጠላት ዲያብሎስ ነው፣ ከዛሬ ጀምረው ማረኝ እያሉ ይጸልዩ በማለት አቡነ ዘበሰማያትን አስተምረዋቸው ይሄዳሉ። አትማረኝ እያሉ ይጸልዩ የነበሩት አባትም ማረኝ እያሉ መጸለያቸውን ቢቀጥሉም ብዙ መግፋት ሳይችሉ ቀሩና ጸሎቱ ጠፋባቸው። ወደ ሐይቁ ሲመለከቱም አቡነ ያሴ ድንጋዩን እንደ ጀልባ ተጠቅመው እየሄዱ አዩአቸው። ጸሎቱን ያስጠኗቸው አቡነ ያሴ ርቀው ሳይሄዱባቸው የአባት በውሃ ላይ በእግራቸው እየተራመዱ በመከተል ይደርሱባቸዋል። ከዚህም በኋላ ከኋላቸውም ሆነው አባታችን ያስጠኑኝ ጸሎት ጠፋብኝ፣ እባክዎን እንደገና ያስተምሩኝ አሏቸው። አቡነ ያሴም ሐይቁን በእግራቸው እየረገጡ እስኪሄዱ ድረስ ጽድቃቸው የተገለጠውን የእኚህን አባት መብቃት ተመልክተው አባቴ እግዚአብሔር የልብ ነውና የሚመለከተው እንዳስለመዱት ይጸልዩ፣ የእርስዎ ጸሎት ከኔ ጸሎት ይበልጣል ብሏቸው ሄዱ። በዚህም ምክንያት ቦታው አትማረኝ ዋሻ ተብሎ ተጠርቷል። የአቡነ ያሴ ረድኤታቸው፣ በረከታቸው፣ ድል የማትነሳ እምነታቸው ለሀገራችን ኢትዮጵያ ሰላምን ለሁላችን ደግሞ ፍቅርና አንድነትን ያድለን ለዘላለሙ አሜን።
ውድ የኢቲአርት ሚዲያ ቤተሰቦቻችን የዕለቱን ዜና ይህንን ይመስል ነበረ። ከቀሪ የኢቲአርት ሚዲያ ፕሮግራሞቻችን ጋር አብራችን ትቆዩ ዘንድ በአክብሮት እንጋብዛለን።